ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ጥር 21 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የኢትዮጵያ ሀገራችን ሁኔታ ከቀን ወደ ቀን እየተባባሰበት፣ ሰላም ጠፍቶ፣ የኑሮ ውድነት እጅግ አሻቅቦ ሰማይ ነክቶ ሕዝብ በሕይወት ለመቆየት የሚረዱ ቁሳቁስን እንኳ ለመግዛት ተቸግሯል። ኮሎኔሉ አሁንም ለሀገራችን ቅንጣት በማይጠቅሙ ተግባራት ሽርሽሩን እንደቀጠለ ነው። ከሰሜኑ ጸረ ሕዝብ አምባገነን መማር የሚችለውን መገመት አያዳግትም። በቅድሚያ ከማሽላ ቢያወጧት በዘንጋዳ ገባች በሚል ርዕስ የቀረበውን የዕለቱን ሀተታ እናሰማለን። ከዚያም የወያኔ ጉዲፈቻዎች፣ የአረብ ጌኛዎችና ሁሉ ኬኛ ኬኛ በሚል ርዕስ በሐማቱማ የቀረበውን ሰፋ ያለ ትንታኔ ሶስተኛውን ክፍል አቅርበን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና። ባለፉት 6 ወራት በተለያዩ የአገሪቱ ኢንዱስትሪ ፓርኮች ውስጥ ከተቀጠሩ 33,000 ሰራተኞች መካከል 19,000 ስራቸውን መልቀቃቸው ታወቀ። ሰራተኞቹ ስራቸውን ለመልቀቅ የተገደዱበት ዋናው ምክንያት የሚሰጣቸው ደሞዝ አነስተኛ በመሆኑና በአካባቢው ቤት ለመከራየት ባለመቻላቸው በአማካይ ከ20 እስከ 50 ኪሎ ሜትር ርቀት ላይ ከሚገኝ መኖሪያ ቤቶቻቸው መመላለስ ግድ ስለሆነባቸው ነው ተብሏል። በኢትዮጵያ በየኢንዱስትሪ ፓርኩ የሚሰሩ ሰራተኞች በወር $26 ብቻ የሚከፈላቸው ሲሆን ይህም በዓለም ዝቅተኛ ከተባለውና በወር $95 ከሚከፈለው የባንግላዴሽ የኢንዱስትሪ ፓርክ ሰራተኛ በጣም ዝቅተኛ መሆኑን በርካታ ዜጎች ተችተውበታል። በጎረቤታችን በኬንያ እንኳ አንድ የኢንዱስትሪ ፓርክ ሰራተኛ የሚከፈለው ደሞዝ በአማካይ በወር $200 ነው። ሰራተኞች በኢንዱስትሪ ፓርክ ተጠቃሚ እንዲሆኑ ከተፈለገ የደሞዝ ማሻሻያ ማድረግና አገዛዙ ሰራተኞች በቀላል ዋጋ ሊጠቀሙበት የሚችሉበት መኖሪያ ቤቶችን መስራት ይገባዋል የሚሉ በርካቶች ናቸው። በቤኒሻንጉል ጉሙዝ ዋና ከተማ በአሶሳ 12 ሰዎች በደረሰባቸው ጥቃት ተጎድተው ሆስፒታል ሕክምና እየተደረገላቸው መሆኑ ተነገረ። ከተጎዱት ሰዎች ውስጥ ሕይወታቸው ያለፈ እንዳሉ ታውቋል። የቤኒሻንጉል ጉሙዝ ፖሊስ ኮሚሽነር ጥቃቱ ያደረሰው አንድ ግለሰብ ብቻ መሆኑንና እሱም በቁጥጥር ስር የተደረገ መሆኑን ቢናገርም ጥቃት አድራሾቹ በርካታ መሆናቸውን የዓይን ምስክሮች ተናግረዋል። ማክሰኞ ጥር 19 ቀን በዋሽንግተን የተጀመረው የኢትዮጵያ፣ የግብጽና የሱዳን የሶስትዮሽ ስብሰባ እንደቀጠለ ነው። በስብሰባው ላይ የአሜሪካ መንግስት የገንዘብ ጉዳይ ኃላፊ እና የዓለም ባንክ ባለስልጣኖች መገኘታቸው የተነገረ ሲሆን አሜሪካና የዓለም ባንክ በኢትዮጵያ ላይ ከፍተኛ ጫና እያሳደሩ መሆናቸው ተዘግቧል። በዘገባው መሰረት የዓለም ባንክና አሜሪካ መጀመሪያ አቅርበውት የነበረው ማካካሻ ሐሳብ ከባህር በላይ 595 ሜትር ከፍታ ያለው ግድብ ውስጥ 18 ሚሊዮን ሜትር ኩብ ውሃ በ2 ዓመት ጊዜ ውስጥ እንዲሞላ የሚል ሲሆን ይህ ውድቅ ከተደረገ በኋላ ኢትዮጵያ ከ18 ሚሊዮን ሜትር ኩብ በላይ በግድቡ የያዘችውን ውሃ ትልቀቅ የሚል ሐሳብ የቀረበ መሆኑ ተነግሯል። ግድቡ 50 ሚሊዮን ሜትር ኩብ ውሃ ተጠራቅሞ ካለ በድርቅ ወቅት ኢትዮጵያ 18 ሚሊዮን ሜትር ኩብ ውሃ ታስቀርና 32 ሚሊዮን ሜትር ኩብ ውሃ ለግብጽ ትለቃለች ማለት ነው። በ18 ሚሊዮን ሜትር ኩብ ውሃ ግድቡ የሚፈለገውን የኤሌክትሪክ ኃይል ለማውጣት የማይችል በመሆኑም ሐሳቡ ውድቅ መደረግ አለበት የሚሉ በርካቶች ናቸው። በቻይና በተቀሰቀሰው ኮሮና ቫይረስ እስካሁን 7700 ሰዎች መያዛቸውና የሟቾቹ ቁጥር 170 መድረሱ ለማወቅ ተችሏል። በሽታው በ20 የዓለም ሀገሮች ውስጥ መከሰቱን የዓለም የጤና ድርጅት የገለጸ ሲሆን የቫይረሱ ስርጭት በዓለም አቀፍ ደረጃ አስጊነቱ ተመዝኖ ዘመቻ እንዲደረግበት የዓለም የጤና ድርጅት ይወስናል ተብሎ ይጠበቃል። በበሽታው አስጊ መሆን የተነሳ ብዙ ሀገሮች ወደ ቻይና የሚደረጉ በረራዎችን ሰርዘዋል። ሰሞኑን ከቦሌ አውሮፕላን ጣቢያ በሽታ ይኖርባቸዋል በሚል ጥርጣሬ በልዩ ቦታ ተቀምጠው ምርመራ ሲካሄድባቸው የነበሩ ግለሰቦች ከበሽታው ነጻ መሆናቸው ተነግሯል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወሰናል።
እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። ዘመን የደም ያጥንት አሻራ ምልክት፣ የተስፋ የጸጋ የለም ሀገር የታሪክ መስታወት፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ። ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን ሁሪ በአረንጓዴው በቢጫው በቀይ በእናንተ የሚተካል የሚሞት ለክብርሽ ከቀስተ ደመናው እኩል አብረቅርቅሽ ዝንተ ዓለም ኑሪን እየተውለበለብሽ እየተውለበለብሽ።
ከማሽላ ቢያስወጧት በዘንጋዳ ገባች። ወያኔን ለማስወገድ የተገበረው ደምና መስዋዕትነት ቀላል አይደለም። ስንቱ ተገሏል፣ ስንቶቹ ደብዛቸው ጠፍቷል፣ ስንቱ አካለ ስንኩል ተደርጓል፣ ስንቱ የብልግና ሰለባ ሆኗል ወዘተ ብለን ብንጠይቅ መልሱ ብዙ ሺዎች የሚል ነው። የ27 ዓመት ግፍና አረመኔያዊ አገዛዝ። በዚህ ረጅም የግፍ ፍጻሜ ጉዞ ወያኔን እነ ኦህዴድና ብአዴን አጅበውታል። ሹሞቹ ጠባብ ዘረኛ በመሆን የወያኔ መጋዣ ሆነው ሲጫኑ ሲታዘዙ ከርመው አሁን ደግሞ በባዕዳን እርዳታ ለውጥ አምጪ ተብለው ተሰይመውብን ዘረኝነትን ወያኔ ኢህአዴግን ስም ቀይረው ቀጥለውብናል። ወያኔም ከአራት ኪሎ ህዝብ ሲያስወጣው ወደ መቀሌ ፈርጥጦ እነሆ ሊመለስ ደፋ ቀና እያለም ነው። ለዚህ የወያኔ እርኩስ ተልእኮ ተባባሪ የሆኑት የዘንድሮዎቹ ዘረኞችና ባለሜንጫዎች ናቸው። አይሆንም እንትተ ይሆናልን ጠብቅ የሚባለውን እናንሳና የወያኔ ተመልሶ እንደ በፊት ሊገዛ መቻሉ ቅዠት ቢመስል አይፈረድብንም። ግን እርስ በርስ ሊያበጣብጡንና ኢትዮጵያን ወደ ጥፋት ሊወስዱ አሁንም አቅም አላቸው። ጦርም ገንዘብም በእጃቸው ነው። ኢትዮጵያን ዘርፈው የወሰዱት በቢሊዮን የሚቆጠር ገንዘብ መልሱ የሚላቸው አልተገኘም። ያለው ሩጫ ሙስናን መቅጣት ሳይሆን ተረኞች ነን በሚል በጠራራ ፀሐይ ባንክ መዝረፍና በድብቅ ደግሞ የወያኔን ቱጃሮች በኦህዴድ ከበርቴዎች መተካት ነው። አርካበ ያፈናቀላቸውን ማውገዝ ሊነሳ ቀርቶ ተረኞች ነን በሚል የኦህዴድ ጀሌዎች የአዲስ አበባ መሬት አፈናቃይም አከፋፋይም ሆነዋል። ዝርፊያው በሁሉም መስክ ተጧጡፏል ብንል ማጋነን አይሆንም። በተፈጠረው ብጥብጥና የዘረኞቹ አገር ማመስ ወያኔ አመቺ ሁኔታ ለመፍጠርና ግልብጥ ብሎ ወደ ቤተ መንግስት በስልት ሊመለስ መጣሩ እየታየ ነው። አዲስ አበባን እንዴት በህዝብ ብዛት ኦሮሞ እናደርጋለን በሚል ያዘጋጁትን ጥናት ሊያሰፍኑ እየጣሩ ናቸው። ኦሮሚያን መመስረትና ከባዕድ ኢትዮጵያ መገንጠል የሚለውን የኦነግ የቆየ አቋም ተባብረው ከግብ ሊያደርሱ እየሰሩ ናቸው። ወያኔ ኢትዮጵያን በክልል በመከፋፈል መንገዱን ለከፋ ዘረኝነት ሲጠርግ ቆይቷል። ሹሞቹም በዚሁ ጉዞ ወያኔን አቅፈውና ታዛዥ ተለጣፊ ሆነው ሲማስኑ 27 ዓመታት አሳልፈዋል። የችግሩ ምንጭ በነ ሄርማን ኮኸን ድጋፍ ስልጣን የያዘው ወያኔ ነው። የወያኔ ህገ መንግስት ተብዬ ቆሻሻ ሰነድ መሻር ያለበት ኢትዮጵያን የመከፋፈያ ሰነድ በመሆኑ ነው። የወያኔ የጎጥ ፌዴራሊዝም መፍረስ አለበት ስንል እምቢ ያለው ይሄኛው አገዛዝ እቅዱና ፍላጎቱ ምን እንደሆነ ማንም ጥርጣሬ ሊኖረው አይችልም። የሽግግርን ሂደት በጥብቅ በመቃወምም ይበልጥ ግልጽ አድርገውታል። ኢትዮጵያን ሊያጠፉ ነው የመጡት። ቋንቋና ሰንደቅ ዓላማ፣ የእምነት ተቋሞች ላይ ዘመቻው ይህን ከይሲ ግባቸውን ለማግኘት ነው። ሹሞቹ የኦሮሞ ልዩ ኃይል በሚል ሸዋብትን የሚል ሰፊ ኃይል እያሰባሰቡ ቢሆንም አሁንም ወያኔ ሰፊ ጦር ኃይል አለው። መኮንኖቹ የሹሙ ጦር ውስጥም አዛዥ ናቸው። ባላቸው አቅም ሁሉ ሲዘጋጁበት የቆዩ ናቸውና በዚህ በዚያ ብጥብጥን እያስነሱ በተለይ ዋና ጠላታችን የሚሉት አማራውን ያጠቃሉ፣ ያስጠቃሉ። በዝርፊያ የሰበሰቡትን የሀገራችን ገንዘብ መልሱ፣ አስረክቡ የሚላቸውም ስለጠፋ ቅጥረኛ የሚገዙበት ገንዘብ ሞልቷቸዋል። የዘረኞቹ አጫፋሪዎች መቀሌ ድረስ እየተጓዙ ሲጎነበሱም አይተናል። ኢትዮጵያዊ ነን ሲል የቆየ አንድ መሪ ለምሳሌ በድጎማ አቋሙን ቀይሮ ከባለሜንጫዎቹ ጋር እንዲሰለፍ ተደርጓል። አሜሪካ አንዳንድ የኢትዮጵያውያን መገናኛ ብዙሃንን ገንዘብ ሰጥታ የሹሞቹ ደጋፊ ማድረጓንም እናውቃለን። በፓሪስ ከተማ ፈረንሳይ ሹሙና የኢሳት ባለስልጣኖች እንዲሁም አንድ የግብረሰናይ ድርጅት ነኝ ባይ የአሜሪካ የስለላ ድርጅት የሽፋን ተቋም ያደረጉትን ውይይትና የቀረበውንም የ5 ሚሊዮን ዶላር እርዳታ ጉዳይ የሚያውቁት ምስክር መሆን ፈሩ እንጂ ነገሩ የሆነና ሐቅ ነው። ገንዘብ አንዱ የወያኔ ትግል መሳሪያና ኢትዮጵያን ማመሻ ነው። የመለስ ዜናዊ ፍጹም አሽከር የነበረውንና ሰውየው ከሞተ በኋላ ደጋፊ ያጣውን ክንፈ ዳኘውን ብቻ መያዝ የጋጡት እነ ስብሃት፣ ስዩም፣ አባይ፣ አዜብ ምንም ሳይነኩ አያስቅ ቀልድ ነው። ከ2 ቢሊዮን በላይ ገንዘብ ስኳር ፋብሪካ ሰራ በሚል አባይ ፀሐዬ ወስዷል። ግን ማን ጠይቆት? በወያኔ ጊዜ ኢትዮጵያ ከ10 ቢሊዮን ዶላር በላይ ሲዘረፍና አብዛኛውም በማሌዥያ እና ሌሎች ባንኮች ሲቀመጥ፣ ሹሞቹ ከመጡ በኋላ ደግሞ የዝርፊያው መጠን ጨመረ እንጂ አልቀነሰም። የኦህዴድ ቱጃሮች ዶላር በአሜሪካ እንዳሸዋ ሲበትኑ እየታዩም ናቸው። ወያኔን ከጥቅም ውጭ ለማድረግ ሕገ መንግስት ያለውን መሻር፣ ህዝብ ላይ ወንጀል የፈጸሙትን ይዞ ለፍርድ ማቅረብ፣ ገንዘባችንን ማስመለስ፣ የወያኔን ቁጥጥር በፍትህ ተቋሞች ላይ፣ በመገናኛ ብዙሃን ላይ፣ በጎንደር ወሎ መሬት ላይ ወዘተ ማስቆም ማስወገድ ያስፈልጋል። የጎጥ ፌዴራሊዝም ለማንም ህዝብ የሚጠቅም ባለመሆኑ አፍርሶ ህዝብ በሚስማማበት ህገ መንግስት መሰረት አዲስ አወቃቀርን በስራ ለማዋል መጣር ይገባል። ይህ ሁሉ ግን ከሹሞቹ ዘረኝነትና የስልጣን ጥም ጋር ይቃረናልና በስራ ላይ አይውልም ተብሏል። የአምባገነን ስርዓት ገጽታ ብቅ ካለ ቆየ። ሹሙም የሹም ዶሮ ነኝ፣ ስቀደድ ስዋሽም አትውቀሱኝ፣ ታዘዙኝ፣ ወደዳችሁ ጠላችሁ የምመረጠው እኔው ነኝ ካለም ውሎ አደረ። ወያኔ የቀን ጅብ ከሆነ ሹሙ ደግሞ የቀንም የማታም ጅብ ሊሆን በመሮጥ ላይ ነው። ህዝብ ማለት የኦሮሞ ህዝብ ጭምር የታገለው ወያኔ ኢህአዴግን ለማውረድ ለማስወገድ እንጂ ወያኔን በኦህዴድ ለመተካት አልነበረም። የምትሃት ለውጥ አለ ብለው አምነው ለሹሞቹ ድጋፍ ሰጥተው አገራችንን ያጋለጡት ታሪክ የሚወቅሳቸው ናቸውና ህዝብን ይቅርታ መጠየቅ አለባቸው። ጭቆናን መታገል ጸጋና ብሔራዊ ግዳጅን መወጣት ነው። ከጨቋኝ ጎን ለጥቅምና ፍርፋሪ ሲሉ መሰለፍ ደግሞ ከኃጢአትም ኃጢአትና ወንጀልም ነውና ንስሐ መግባትን ይጠይቃል። ይህ ደግሞ ብዙ ድርጅቶችና ምሁሮችን ይመለከታል። ቋንቋ መገናኛ ሆኖ ሳለ ዘረኞቹ መከፋፈያ አድርገውታል። የቁቤ አመጣጥ ከዚህ ተንኮል ጋር የተያያዘ መሆኑ ብዙ ተተችቶበታል። የግዕዝ ፊደሎችን በመተው በዚያው ከኢትዮጵያ ጋር መቆራረጥ፣ ወጣቶችን በጥላቻና በተበረዘው የፈጠራ ታሪክ ማሳበድና ቄሮን መፍጠር ነበር ዓላማቸው። በሃይማኖቶችም ላይ ዘመቻው ህዝብን ለመከፋፈልና ለማናከስ መሆኑን ኦነግ በጉለሌ ሲበቃ በአምልኮተ ባዕድ ያሳየው ነው። ኢትዮጵያውያን ሙስሊም ክርስቲያን ሳይሉ ለሀገራቸው በቀናኢነት የቆሙና የተሰውም ናቸውና አንድነታቸውን ለማፍረስ ሃይማኖቶችን ማጣላት ማጨራረስ ያሻል ሲሉ ዘረኞቹ ያምናሉ። ሹሙም የራሱን ሃይማኖት የበላይነት ለማረጋገጥ በሁሉም መስክ እየጣረ መሆኑ ታይቷል። የዚህ ሃይማኖት ተከታዮችም በህዝብ ላይ የሚደርሰውን ግፍና ጭፍጨፋ አላየንም ብለው ሹሞቹን መደገፍ ከቀጠሉ የራሳቸውን መርሆች ከመጣሳቸው ባሻገር ነገ የሚጠቅማቸው አቋም እንደማይሆን ግልጽ ነው።
ሕፃናት በእናታቸው ቋንቋ መማራቸው መብታቸው ነው ያልነውን ይቃወሙ የነበሩትን አገዛዞች ኦነግ ሲያገለግል እንደነበርም መጥቀስ እንፈልጋለን። ዛሬ የሕዝብን አንድነት በልዩነት ሊያንጸባርቁ የሚችሉትን ለክፍፍል እየተጠቀሙ ሊከፍሉንና ወያኔን ሊያስቀጥሉብን ይጥራሉ። ለነገሩ በአማርኛ ላይ ዘመቻን በስልት የጀመረው ወያኔ ነው። አማርኛን ባገኘው እድል ሁሉ በጥራዝ ነጠቅ እንግሊዝኛ ሲተካ ቆይቷል። ያው የነወርቅነህ ገበየሁ እንግሊዝኛም ቢሆን የሀገራችን የጋራ መገናኛ ቋንቋ ሊጠበቅና ሊዳብር ሲገባው የሌሎች ቋንቋዎችን መከበር ከአማርኛ መጥፋት ጋር ማያያዝ ሰይጣንነት ነው። የኢትዮጵያ መለያ ተቋሞችን ማፈራረስ እና ቅርሶቿን ማጥፋት ለአንድነቷ መጥፋት አስፈላጊ ነው ብለው ያመኑ ጽንፈኞች የጀመረውን በመቀጠል እነሆ ዛሬ አገራችንን በደም አጥለቅልቀዋል። የበቀል ጦርነት ጋብዘዋል። በዚህም የራሳቸውን የመቃብር ጉድጓድ ቆፍረዋል። በየጊዜው አደብ ግዙ፣ ለሀገራችን ለኢትዮጵያ ዘብ ቁሙ፣ ዘረኝነትን ተዋጉ ብለን ጥሪ ማቅረብ የተገደድነውም ለዚህ ነው። ሹሞቹ የለውጥና የቀውስ መፍትሄ ሳይሆኑ የቀውስ ተውሳኮች ራሳቸው ናቸው። ኬኛ ኬኛ ስግብግብ መንጋዎች። ይህን ሁሉ መደጋገም ባላስፈለገን ነበር። የመደራጀትን ጉዳይ በሚገባ ስንመልሰው ቢታይ ኖሮ የሌለን ድርጅት ወይም የጦር ተቋም እንዳለ አስመስሎ በማቅረብ ከቄሮ እስከ ዘርማ ህዝብን ማደናገሩ የማይጠቅም ነው ስንልና ቄሮ ጸረ ኢትዮጵያ ነው ስንል አሌ ያሉን ዛሬ ማፈር ይገባቸዋል። መደራጀት አፋዊ ሳይሆን ተጨባጭና ብዙ ውጣ ውረድና መስዋዕትነትንም ጠያቂ ትግል ነው። ትግሉን ሊያደራጁ ሊመሩ የሚችሉትን እነ ኢህአፓን ደግፉ እንጂ አለኝታችሁ ነን ይሉ የነበሩትን አጭበርባሪዎች መጨረሻና ክህደትማ ታዝበናል እንላለን። ተደራጅተንና ህብረትን መስርተን እንታገል። ድል ለኢትዮጵያ ህዝብ። የታገቱ ሁሉ ይፈቱ። ሁሉም የፖለቲካ እስረኞች ይፈቱ።
አምላክ የአምላክ ኪዳን ከሰማይ ያያታል ቢዘገይም አይቀርም በጥቂት ይደርሳል። የእኛ ኢትዮጵያ እንዲሆን አትቀርም ዝም አይልም እሱ። ያገናና ያገናና ስሟ ዳግም መመለሱ። አምላክ የአምላክ ኪዳን ከሰማይ ያያታል ቢዘገይም አይቀርም በጥቂት ይደርሳል። የእኛ ኢትዮጵያ እንዲሆን አትቀርም ዝም አይልም እሱ። ያገናና ስሟ ያገናና ስሟ ዳግም መመለሱ። እንደ እንዳልገነነች የክብሯ ተረስቶ ዝናዋ ተንዶ በስሟ መጠራት ማፈሪያ እስከሚሆን ሕዝቧ ስደት ወዶ መዛበቻ ሆና አትቀርም ክብሯ እንደተጣለ። እውነት የኢትዮጵያ አምላክ በዙፋኑ ያለ ሩቅ አይደለም ቅርብ ነው ደሞ አይቀርም መድረሱ። ቃል ኪዳኑ ያከብራል ቃል ገብቶላታል እሱ። ያገናና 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 ዳግም ሩቅ አይደለም ቅርብ ነው ደሞ አይቀርም መድረሱ። ቃል ኪዳኑ ያከብራል ቃል ገብቶላታል እሱ። ያገናና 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 ዳግም አምላክ የአምላክ ኪዳን ከሰማይ ያያታል ቢዘገይም አይቀርም በጥቂት ይደርሳል። የእኛ ኢትዮጵያ እንዲሆን አትቀርም ዝም አይልም እሱ። ያገናና ስሟ ያገናና ስሟ ዳግም መመለሱ። አምላክ የአምላክ ኪዳን ከሰማይ ያያታል ቢዘገይም አይቀርም በጥቂት ይደርሳል። የእኛ ኢትዮጵያ ታፍኖ መከራችን ገኖ ሲወራብን ባለም ይህን እየሰማ አንገቱን ያልደፋ የአገሬ ልጅ የለም። ቃል ኪዳኑ ሲፈጸም እናንሰራራለን፣ እንዳፈርን አንቀርም፣ ያን ጊዜ እንኮራለን። ሩቅ አይደለም ቅርብ ነው፣ ደሞ አይቀርም መድረሱ፣ ቃል ኪዳኑ ያከብራል፣ ቃል ገብቶላታል እሱ። ያ ገናና ያ ገናና ያ ገናና ዳግም ሩቅ አይደለም ቅርብ ነው፣ ደሞ አይቀርም መድረሱ፣ ቃል ኪዳኑ ያከብራል፣ ቃል ገብቶላታል እሱ። ያ ገናና ያ ገናና ያ ገናና።
የወያኔ ጉዲፈቻዎች፣ የአረብ ጌኛዎችና ሁሉ ኬኛ ኬኛ ክፍል 3። ከሃማ ቱማ። ሐቅን ልናሰፍን ስንጥር ሐቅን እየካድን አይደለም። ጠባቦች በአጼ ምኒልክና በታሪክም ላይ ጸያፍ ዘመቻ ስላደረጉ ሐቁን መካድ ከቶም አይገባም። በአገራችን የብሔረሰብ ጭቆና ነበር። በሃይማኖትም በኩል እኩልነት አልነበረም። በአገራችን ባርነትም ነበር። ሙሶሎኒ የባርነትን ሽያጭ ላጠፋ ወረርኩ ያለው ውሸት ቢሆንም አጼ ምኒልክ ራሳቸውም ለአባ ጅፋር ሰው መሸጥ እንዲያቆም ማስጠንቀቂያ መላካቸውን ታሪክ ዘግቧል። ቤተ ጸሊምም አፈ ታሪክ አልነበረም። አጼ ምኒልክ በሰላም እጅ የሰጣቸውንና የበላይነታቸውን የተቀበለውን አልወጉም፣ ያልገበረውን ግን በኃይል ማስገበራቸው ሐቅ ነው። እነ ጋቢሳ በዚህ ዙሪያ አኖሊያዊ ጥላቻና ሐሰትን አጠነጠኑ እንጂ አጼ ዮሐንስም ብዙ ትግሬና አማራ በተለይ በሃይማኖት ክታብ ጉዳይ ገለዋል። አጼ ቴዎድሮስም ስልጣናቸውን ሊያሰፍኑ የጣሩት በዚያው በሰሜኑና ምዕራቡ ክፍል በውጊያ በግድያ ነው። ይህን መደበቅ ፋይዳ የለውም። አገር ማቅናት የሚባለው ወይም በአንድ ንጉስና ማዕከላዊ ስልጣን ስር አንድ ማድረግ በሁሉም አገር ኃይልን መሰረት ያደረገ ሂደት ነበር። ቢስማርክ አልን ጋሪባልዲ፣ ትልቁ ፒተር አልን ካተሪን፣ ጀንጊስ ካን አልን ቄሳር ወዘተ በጊዜያቸው የነበረ ነውና መንገዳቸው ኃይልን መሰረት ቢያደርግ አያስደንቅም። የሚያስገርመውና የሚያስወግዘው ግን በ21ኛው ክፍለ ዘመን በደኖ አርባ ጉጉን፣ ቡራዮ አሶሳን፣ አጣዬን፣ ደንቢዶሎ፣ ሻሸመኔና አዋሳን የፍጅት ማዕከል ማድረግ ነው። በዚህ በእኛ ዘመን የሜንጫ ፖለቲካ አካሂዶ ሕፃናትን፣ አዛውንትን፣ ቄሶችን፣ ሼኮችን መጨፍጨፍና የእምነት ቦታዎችን ማቃጠል ነው። የሕዝብን የእርስ በርስ ፍጅት መጠንሰስና በሥራ ለማዋል መወራጨት ነው መወገዝ ያለበት። ሁሉም የጊዜውን እና የዘመኑን አሻራ ይዞ የሚነሳ ነውና በዴሞክራሲ ዘመን እንበልና ፋሽዝምን፣ ዘረኝነትን፣ ፍጅትን፣ ዘር ማጽዳትን ለማስፈን መጣሩ ነው ውጉዝ ሐራም ሊባል የሚገባው።
የነገይቷ ዴሞክራሲያዊት ኢትዮጵያ ልትመሰረት የምትችለው በሐሰት ላይ በተራገበ ጥላቻና የጭቆናና የብልግና ስርዓት ላይ ሊሆን አይችልም። በቄሮና ዘረኞች ስር ሆነ በትምክህተኞችና አምባገነኖች ስር ስርየት ለኢትዮጵያ አይመጣም። የአገር ጆሮ ሁሉ በጋራ ተደፍኖ መናገር ፋይዳ ቢስ ቃልን ማርከስ ከቶ በግፍ የገደለ በገፍ የመተረ በንጹሐንም ደም ራሱን ያጠበ ዛሬም ይከረፋል፣ ነገም ይጠየቃል። ፍትህ ካላገኘ የሰው ደም ይጮሃል። ሟቹ ዶክተር ዘውዴ ገብረስላሴ መለያ ወረቀታቸውን ወይም የጉብኝት ካርድ የሚባለውን ሲሰጡኝ ዶክተር ደጃዝማችና በኦክስፎርድ መመረቃቸውን አስፍረውበት በማየቴ በፊታቸው ሳቅ አምልጦኝ ነበር። የሱ ቅጣት ነው መሰል ዶክተር ኮሎኔል፣ ኢንጂነር ፖለቲከኛ፣ ፕሮፌሰር ዘረኛ፣ መምህር መሳቂያ ፈልተውብናል። በወያኔ የቀበሌ ምርጫ ጊዜ ተወዳዳሪዎች ታፔላቸውን ዘርዝረውና ለጥፈው መሳቂያ ሆነውም ነበር። ሐቁ ሲነገር ምንም ትምህርት የማያስፈልገው ተብለው የተወሰዱት ጋዜጠኝነትና ፖለቲከኛነት መሆን ናቸው ብንል ስህተት አይሆንም። ያለኝ ዝንባሌ ዶክተር፣ ኢንጂነር፣ ፕሮፌሰር የሚለውን ታፔላ ሁሉ በአሁኑ ጊዜ ተጠቃሚዎቹ አፍረው ቢተውት ይሻላል ባይ ነኝ። የኔኔ አይነቶቹ ሹመትና ዲግሪ ቢደረደር ወይ ፍንክች ለሆነው አያስፈራራንምና ጥቅም የለውም። ኢህአፓ በሚባል ዩኒቨርሲቲ ገብቼ የተመክሮ ባለጸጋ ነኝና ምንም እንኳ ለዲግሪ ሳልደርስ ከዩኒቨርሲቲ አገዛዙ ቢያባረኝም የተመክሮ ዲግሪ ደርድሬያለሁ። ሹሙ የደረደራቸው ዘረኛ ጀነራሎች ማንን ያስፈራሉ? የተማረ ማለት ምንድነውና ነው ባስተማራቸው ሕዝብ ላይ የሚጀነኑትና እናውቅልሃለን የሚሉት? ከዚህ በፊት በዶክተሮቹ ላይ ቀናህ ሊሉኝ ለከጀሉት የእናንተ ትችት ይቅርብኝ፣ ልደንቁር ይቅር ባልማረው ተማረ የተባለው ሰው መሆን ካቃተው ብዬ በግጥም መልሼላቸው ነበር። በሹሙና በአሜሪካኖቹ የማደናገር ዘመቻ ተባባሪ ሆነው ግንባር ቀደም ሆነው ኢትዮጵያን ለጥፋት የዳረጓት በአብዛኛው ራሳቸውን ዶክተር፣ ፕሮፌሰር የተባሉት መሆናቸውን መታዘባችን አልቀረም። በሩዋንዳው ፍጅት ሁቱ በቱትሲው ላይ ፍጅት እንዲያካሂድ የቀሰቀሱት ምሁሮች ናቸው። የአልጄሪያ አክራሪ ሙስሊሞች፣ የሶማሌ ጎጠኞችና ፍጅት ጋባዦች ወዘተ ምሁሮች ናቸው። በደቡብ ሱዳን ህዝብን የሚያስጨርሱትና በሙስና አገሪቷን ያራቆቱት ሁሉም ሪያክ ማሻርም ሆነ ሳልቫኪር ዶክተር በሉን ባዮች ናቸው። ባለሜንጫው የካታሩ ቅጥረኛ እንኳ ተምሮ የጨረሰው ትምህርትና ያገኘው ታፔላ ባይኖርም የሹሞቹ አጃቢ ዘረኞች በብዛት ታፔላቸውን መለጣጠፍ ልምዳቸው ሆኗል። በተለይም ወያኔ ዲግሪ እየገዛ ዶክተር በመባል መሳቂያ መሳለቂያ ሆነው ስናይ ቆይተን ዛሬም ኢንጂነር ዶክተር በሉን ባዮቹ መሐይም ዘረኞች በምኒልክ ጊዜ የደነቆረ ዛሬም ቢነግሩት አይሰማም እየተባለባቸው ነው። ያልነበረ አንጎል በሌለበት ቀረን በል። ባለው አገዛዝና በይዘቱና አቅጣጫው ላይ ምንም ብዥታ አያስፈልግም። ኢትዮጵያን ማፈራረስና ሕዝቧንም በጎሳ በሃይማኖት ማጨራረስ ነው ግባቸው። ኢትዮጵያን ለማጥፋት ለማደብዘዝ ባዕዳን ያላቸውን እቅድ ሊያሟሉ የመጡ ናቸው። በደከምንበት ተባብረውና ተደራጅተው የመጡብን ናቸውና አደገኝነታቸውን አቅሎ መውሰድ ከባድ ስህተት ይሆናል። የቀድሞ ስንኞችን በአዲስ ለመድገም በበኩላችን አቋማችን ያው ነው። ደምቢዶሎ እናቴ አባቴ ከሸዋ፣ አጎቴ ከወሎ አያቴ ከአድዋ፣ ነፍሴ ኢትዮጵያ ሆነች ቅርጫ መሆን ትታ ተጣልታ ከሹሞች ከቄሮ ከመንጋ። ኢትዮጵያውያን ነን እኛ ትላንትም ዛሬም ነገም።
ሰንደቃችን ምንም ልጣፊ የሌለበት አረንጓዴ፣ ቢጫ፣ ቀይ። እነ ዘርአይ ደረስም እነ አብዲሳ አጋም እነ መንግስቱና ገርማሜ ንዋይ እነ ገረሱ በላይ ዘለቀ፣ አሞራው ውብነህ፣ ፊታውራሪ ወርቁ፣ እነ ጥላሁንና ዋለልኝ፣ እነ ጣይቱና ጽጌ፣ ቆንጂትና ድላይ ሁሉ የተቀበሉት የተሰውለት ዛሬ ክቡር ሰንደቅ ዓላማችን ላይ የተጀመረው እኩይ የቂመኞች ዘመቻ ከወያኔ የተወረሰ ነው። እነመለስ ዜናዊ የጫማችን ማዘቢያ እናደርገዋለን፣ ሰንደቅ ዓላማ ተራ ጨርቅ ነው ብለው በዚያውም የሰይጣን ምልክታቸውን ለጥፈውበታል። የዘንድሮዎቹ ደግሞ የአንድ ድርጅትን ባንዲራ ሊተኩ መሐይሞችን አሰማርተው እስከ ግድያ ደርሰዋል። አገዛዛቸው ጸረ ኢትዮጵያ ነው። በዝምታ ካየነው ሁሉም ከኛ ከኛ ስግብግቦች አገር ሊነጥቁን ነው እቅዳቸው። ሹሙ ኢትዮጵያን ይወዳል ወይም ኢትዮጵያዊነት ሱሳቸው ነው የሚሉትንም ሆኑ በምርጫ ሊያጅቧቸው የተነሱትም ኢትዮጵያን ለከፋ አደጋ አጋላጮች ናቸው። ታሪክና መጪው ትውልድ የሚጠይቃቸው ከሃዲዎች፣ ባንዳዎችና ማፈሪያ አንጃዎች ናቸው። ይህን መቀበልና ማመን አስፈላጊ ነው። ጠላትን ወዳጅ ብሎ አቅፎ ከመደናገር ጠላትን አውቆ አገርን ከውድቀት ለማዳን መደራጀትና መታገል ነው መፍትሄው። መንቃትና ፍርሃትን በድፍረት ማሸነፍ ይጠበቅብናል። በአፍ ተኩሶ ገዳይ የዘንድሮ ፋኖ ያልነው ባይኖር ይመረጣል። ሀገር አጥፊዎቹ ተደራጅተው እየታጠቁ እየተኮሱም ናቸውና እሱ ያመጣውን እሱ እስኪመልሰው ማለቱ ቆሞ የመጣውን በተሰጠን አቅምና ብልሃት ለመመከትና አርበኞች ደም አፍስሰው ያስረከቡንን አንድ አገር ለመጠበቅ ሳንታክት ዛሬውኑ መነሳት ይኖርብናል። አቋማችንን ስለሚያውቁት አንዴም በታሪካችን ኢትዮጵያን አሳልፈን ለግል ጥቅም ለፍርፋሪና ለበርጩማ እንዳልሸጥን ስለሚያውቁ ባላቸው አቅምና በመገናኛቸው ሬዲዮና ወዘተ ዘምተውብናል። ከሃዲዎችን አሰማርተውብናል። ሊቀመንበሮች ስም ነጣቂዎችንም ደግፈው ለቀውብናል። የሚጠሉን ኢትዮጵያን ስለምንወድ ነው። የማይወዱን አገራችንን ስለሚጠሉ ነው። ነውናም ይህንን ሁኔታ አይናችንን ጨፍነን አናይም አንልምና ለሁለገብ ትግል እንነሳ። ባንዳን ማሽሞንሞን ያብቃ። ከሃዲ ተለይ ነጋሪት ይጎሰም። ለሀገራችን እንድማላት፣ እንለቅላት፣ ወይም ተልካሾቹ እንደሚሉት አዎን እንፈጅላት። አስፈጁ ተፈጁ አይደል ያሉን ፋሽስቶችን ስለታገል ላሉትና ለመጪዎቹ የሚኖረን መልእክት ይህ ነው። ጎበዝ ተማሪ ነበርኩ፣ ከብቶቼን ምኒልክ ወረሰብኝ፣ ሁሉን አዋቂ ነበርኩ ፉከራና መልእክት ምንም ጠቀሜታ የለውም። ይህን አደረግኩ ፈጸምኩ ለማለትማ ከሆነ የሞት አይፈሬ ጀግና የሀባዎች ታሪክ ገና በቅጡም አልተጻፈም። የግል ኩራት መመንጨት ያለበት ለሀገራችን ከሰጠነው ጥቅምና ግልጋሎት መስዋዕትነትና በጽናት ከተቀበልንላት መከራ ብቻ ነው መሆን ያለበት። የተወለድንባት ያደግንባት ምድር ክብር እሷ ለኛ ሕይወታችን ሳይቀር ከቶም አትደፈር ሞተን ሳንቀበር። የእናት እናት አኩሪ ህልው ለዘላለም ሌላ አገር የለንም ከኢትዮጵያ በቀር። ለኢትዮጵያ እንታገል። ውድቀት ለዘረኞች መንጋ። ይቀጥላል።
ኢህአዴግ ወያኔ የሚወገዘው አጭበርባሪ በመሆኑ ነው። ኢህአዴግ ኦዴፓም ሆነ አዴፓ ቀልቀሎ ስልቻዎች ናቸው። ከምንም በላይ ወያኔ በኢትዮጵያውያን ዘንድ የተጠላ ነው። ምክንያቱም የባዕዳን ተላላኪ ሆኖ ከስልጣን ላይ መውጣቱ ብቻ ሳይሆን ያለምንም ርህራሄ የራሱን ወገን የጨፈጨፈና ያስጨፈጨፈ የአረመኔ ቡድን በመሆኑ ነው። ይህ በህዝብ ላይ ሰፍሮ እየዘረፈና እየገደለ እያሰረና እያሰቃየ የቆየውን ወያኔን በእልህ አስጨራሽ ትግል ገበሬና ወጣት ተቀናጅቶ የአጋዚን ጦር ተጋፍጦ ያስገኘውን ድል አብረን እንደመር በሚል ቃል አደባባይ የወጣው የነለማ ቲም አጀማመሩን ለውጦ በአብይ በኩል በፊት ለፊት ወያኔ ኢህአዴግን ልናድስ እንጂ ልንሽር አልመጣንም ባለው መሰረት ከኢህአዴግ ወያኔ ወደ ኢህአዴግ ኦዴፓ ለውጦ አሳይቶናል። ሀገርን መታደግ ለሀገር በጎ ማሰብ ኢህአዴግን ማዳመጥ እንደሆነም አበክሮ ነግሮናል። ይህ አይነቱን ማጭበርበር ገዢዎች ሁሉ በሀገር መፈራረስ እያስፈራሩ ሲገዙ የከረሙበት ታክቲክ በመሆኑ በቂ ተመክሮ አለንና ችግር የለውም። ወጣቱም ይህንን ጠንቅቆ ተረድቶ ነው ወደ ትግል ገብቶ መስዋዕት እየከፈለው። የወያኔ ዱላና ግድያ ተቀይሮ ወደ ልምምጥና ልመና የተገባው በትግሉ ግለት ሳቢያ እንጂ በገዢ መራራት አይደለም። ወያኔ ኢህአዴግ አሁንም የተሰጠውን እድል እያበላሸው ነው። ሹሙ የሽግግር መንግስትን የሚያከላክለው ስልጣኑ እንዳይወሰድበትና ባለፈው ወንጀሉ እንዳይጠየቅ ለማድረግ መሆኑ ግልጽ እየሆነ መጥቷል። ያ አልገባን ላለ ደግሞ በአዋሳው ስብሰባ ምንም አይነት ለውጥ እንደማይኖር የኢህአዴግ ኦዴፓን የፖለቲካ የበላይነት አድንቆ መከተል ግዴታ መሆኑ በግልጽ የታወቀበት ነው። ለብዙ የፖለቲካ ቡድኖች በተለይም ብዙ ተስፋ ሰንቀው ወደ ሀገር የጎረፉት ድርጅቶች ፈታኝ ወቅት ላይ እንደወደቁ ግልጽ ነው። ህዝብን በታደሰው ወያኔ ስር ተዳደሩ ብለው ሊሰብኩ ነው ወይስ ሌላ አማራጭ አላቸው? ኢህአፓ መደመርን በቅጡ ሳያጠኑ መወሰን አደጋ አለው ብሎ የመከረውም ለዚህ ነው። ነገር ግን አዲሱ ሹም ተሽቀዳድሞ ኢህአፓንና የዛን ትውልድ ትግል አክቸልችሎ በፊደል ተጣሉ፣ በሸ እና በቸ ተላለቁ ብሎ ለማፌዝ በመሞከር ለማግለል ተንደፋደፈ እንጂ ሐቁን አልደበቀውም። ወያኔ ኢህአዴግ የባዕዳን ተላላኪ ሆኖ ያባከነው ሀብት አለ፣ የገደለው የጨፈጨፈው ህዝብ አለ። ያንን ይቅርታ ሊጠይቅበት አይፈልግም። ስለዚህም ይሸፋፍናል፣ ይደባብቃል። ይህን የአረመኔ ቡድን አምኖ በራሱ ተለውጦ ቅን ያስባል ለማለት አይቻልም። እንዳይቻል ያደረገው ህዝብ ትግሉን ግብ ያደርስልናል ብሎ አመኔታ ሰጥቶ በዝምታ ሲያስተውል ድርጅታቸው ይዞት የመጣውን የውሳኔ ሐሳብ ማየቱ በቂ ነው። እድል ቢሰጣቸውም እንኳን ለበጎ የሚያውሉት አይደሉም። አንዱን በአንዱ ላይ እያሳበበ ግድያን ሲያስፋፋ ከረም እንጂ ህዝብ እፎይ እንዲል አላደረገም። በርካታ ጭፍጨፋዎች ተከናውነዋል። ይህ በህዝብ ላይ ሰፍሮ እየገደለ እየዘረፈ እያፈናቀለና እያሰረ የኖረ ቡድን የፈለገውን ቢምል በራሱ ተፈውሶ በውላጅ ታድሶ በጎ ያስባል ብሎ ማሰብ ቀልድ ነው የሚሆነው። ስለዚህ ህዝብ የጀመረውን የነጻነት ትግል መቀጠል ብቻ ነው ያለው ድል። ድሮም ቢሆን ገበሬዎችና የወጣቶች መተጋገዝ የፈጠረው ለውጥ እንጂ የኢህአዴግ ሰርቆ አደሮች የድብቅ ትግል ያስገኘው ድል አለመሆኑን ከሚሰሩት ማየት ይቻላል። አሁን ያዙን ልቀቁን የሚሉ ቡድኖች ቢበራከቱም አንዳቸውም በትግሉ ሜዳ የነበሩ አልነበሩም። የድል አጥቢያ አርበኝነት ደግሞ የተለመደ ነውና ወጣቱን በተለይም ቄሮን ዘረኛ አድርገው ለማሳየት የሞከሩት እነ ጀዋርና በቀለ ገርባ ከቡድን ስራ ውጪ በኦሮሞ ዘንድ መሰረት የሌላቸው መሆኑ የታወቀ ነው። መሰረት እንዲያጡ ያደረገውም ወያኔ በተሐድሶ ስም አስገብተው እንዲተባበሩ ሲያደርግ የትም እንደማይደርሱ በማወቁና ሊጠቀምባቸው በመፈለጉ ነበር። አዲሱ ሹም በኢትዮጵያ ስም ቢምል ቢገዘትም ለነ ኦነግ እና ጀዋር የሰጣቸው የመግደል መብት ግን እሱንም ከጥርጣሬ ውስጥ እንዳስገባው የሚደበቅ አይደለም። የሐዋሳው ስብሰባ የኢህአዴግ ስብሰባ በመሆኑ ድርጅቱ ማስተካከያ አድርጌያለሁ ካለ ለራሱ የሚበጀውን በማድረጉ አበጀ ሊባል ይቻል ይሆናል። በተረፈ ግን የኢትዮጵያን ሕዝብ የሚወክል ሊሆን አይችልም። የኢትዮጵያ ሕዝብ የታገለው ደሙን ያፈሰሰው ለአንድነቱ እንጂ ለመከፋፈል አይደለም። መከፋፈል ሹሙ በቃሉ ሺህ ጊዜ ቢጠየፈው ከሱ የሚሰጠው ማስተዛዘኛ በሕገ መንግስት ተብዬው ሰነድ ላይ ሰፍሮ ያለውን አይለውጠውም። ሕጉ እስካልተለወጠ ድረስ መከፋፈል ይኖራል፣ ክልል ይኖራል። አንዱ በሌላው ክልል ባይተዋር መሆኑ ይቀጥላል። ይህ አዲሱ ሹም ደሰኮረም ቀረ የሚለውጠው ነገር አይኖርም። ወያኔ በወንጀል ከመጠየቅ በጡረታና በክብር መገለሉ ይጠቅመኛል ብሎ ስላመነ ድምፁን ሰጠ እንጂ ተሸንፎ አይደለም። የቱ ነው ሽንፈቱ? ምንም ነገር የተነካበት ነገር የለም። ከውጭ ገቡ የተባሉት በዘረኝነት የተሰለፉ እስካልሆኑ ድረስ የተመቻቸ የፖለቲካ መድረክ አልተፈጠረላቸውም። ከመቼውም ጊዜ በበለጠ ጎሰኝነት ስሜት ያየለውን ያህል የአዲሱ ሹም ዲስኩር ህዝቡ በካድሬ እንዳይታዘዝ ነፃ አላወጣውም። እንዲያውም ይባስ ብሎ የአዲስ አበባን ወጣት በወንጀል እየከሰሱ በየእስር ስፍራው ያጎሩ ማሰቃየት ስራዬ ተብሎ ተይዟል። እንዲያውም ለዚህ አይነቱ ድብቅ አሰራር እኔ እንዳልወነጀል የለውበትም ለማለት ያመቻቸው ነው። ስለዚህ ዘረኝነትን በኩራት ከማጀብ ዘረኝነትን በአንድ ነው ደማችን መዝሙር ሸፋፍኖ ማቅረብ የተመረጠበት ሁኔታ ነው ያለው። ያ ደግሞ ራሱን መሞኘት የሚፈልገውን ያሞኘዋል፣ መሞኘት የማይፈልገውን አያሞኘውም። የማይበገረው ኢህአዴግ በተለመደ መንገዱ አጭበርብሮና አዋስቶ የበላይነቱን ተቀዳጅቷል ብሎ መድፍ ለመተኮስ ያስችል ይሆናል። ብቻ ዘላቂ ሰላምን ለማምጣት ሁሉንም ወገን ያሳተፈ ባለመሆኑ የአንድ ድርጅት ፈሽታ እንጂ የኢትዮጵያ ሕዝብ ሊሆን አለመቻሉ ያሳዝናል። አሁንም በስግብግብነት እኔ ብቻ ባይነት ስሜት ተወጥሮ በሀገርና በወገን ላይ የሚደረግ ወንጀል። የኢትዮጵያ ሕዝብ በተደጋጋሚ የተፈጸመበት የድል ነጠቃ በባዕዳን የተደገፈ መሆኑን አውቆ በተጠናከረ ትግል መብቱን ነፃነቱን ያስመልሳል እንጂ እጁን አጣጥፎ ቀድሞም አልተመለከተ፣ ፊትም አሁንም አይመለከትም። ወጣቱንም በሀገር ጉዳይ ላይ በማባበል በማስፈራራት ከትግል ማራቅ አይቻልም። ወጣቱን በኢህአዴግ ዲስኩር ለማዋዛት መሞከር መታሰቡ ቀልድ ነው። የሰረቁ ህዝብን የዘረፉ ባለስልጣናት የህዝብን ሀብት ይመልሱ፣ ዴሞክራሲ አሁኑኑ መሬት ላራሹ ይሰጥ፣ ህዝብን ማፈናቀል ይቁም፣ ህገ መንግስት ተብዬው ይለወጥ፣ ሀገርን በዘር አትሸንሽኑ፣ የወጣቱን ለሀገር ተቆርቋሪነት ስሜት በስራ አጥነት አታመካኙ፣ ስራም ትምህርትም ከሀገር ክብርና ህልውና ጋር እንደሆነ የሚያውቅ ትውልድ ነው። የሀገርን ምንነት ከሱ ብትማሩ እንጂ አታስተምሩትም። የሁሉም ኢትዮጵያዊ ጥያቄ ይዞ አደባባይ የወጣበት ምክንያት በተናጠል ለድርጅት ህልውና የሚጮህበት ወቅት አልፏል። ለሀገሩ ባዳ ለወገኑ እንግዳ የሆነው ዲያስፖራን ይዞ ምርጫ ገባለሁ የሚለው ኢህአዴግ በህዝብ ላይ ከመቀለድ ቢቆጠብ ይሻለዋል። መደመር ማለት ወያኔ ኢህአዴግን ማጀብ እንደሆነ ያልተገለጠለት ካለ ከሐዋሳ የተሻለ ፀሐይ አይገኝም እና አይኑን በጨው ማጠቡ አይረዳውም። የኢትዮጵያ ህዝብ በየዘመኑ በሚፈጠሩ ማዋዣዎች እየታለለ መቀጠል አይኖርበትም። ትውልድ ይፍታው ያሉ ትግሉን ሸሽተው ለራሳቸው በማሰብ ሀገርና ህዝብ ላሉበት ሁኔታ እንዲበቃ ምክንያት ሆነዋል። በወቅቱ ትግልን አግዘው ቆመው ቢሆን ኖሮ መከራችን እስካሁን ባልዘለቀ ነበር። አሁንም ትውልድ ይፍታው ብለን ኃላፊነታችንን አሳልፈን የምንሰጥ ከሆነ ስቃያችን እንደ ህዝብ ቀጣይ ነው የሚሆነው። በዲስኩር ሳይሆን በትግል እንመን። እየሳቁ መጠረግና እየተዋዙ መሸርሸር ለአዲስ አበባ ነዋሪም ለአዲስ አበባ መንገድም አልበጀ። የኢትዮጵያ ህዝብ ድል አይቀሬ ነው።
ከራስ ጋር ጨዋታ። መሬቱ በዓይናችን እየተበሳሳ ቀና ማለት ፈርተን ለህይወት ስንሳሳ ንብረት መሬት ጭምር ከመብትም ባሻገር በገሃድ ተነጥቆ ሰብዕናችን ሳይቀር ጠመንጃ ደግነው ሳይቆርጡ ሰልበውን ሲቀጥፉ አብረን ዋሽተን ሐቅን መግደል ለምደን እንዳንሞት ተዋርደን በውርደት ግን ሞተን አለና በማለት ሳንኖር እንዋለን። ባለ ታሪክ ሆነን ከጥንት የሰለጠን ባለ አኩሪ ነጻነት ጀግና ሕዝብም ሳለን ቱርክና ጣሊያኑን ወራሪ አሳፍረን ለአሜሪካ መስኮብ አልበገር ብለን ለጥቁሮች አራያ ማርከሻ ነጨነን በጽናት በአንድነት በአንድ ሀገር ቆይተን ዛሬ በማለቂያው በሽታ ተጠናውቶን ለፈረንጅ ለጣዖት መስገዱ ጀምሮን ከተቀበረበት እግርታችን ወጥቶ ሎንዶን ዋሽንግተን ባዕድ ሀገር ገብቶ ስሩ የደረቀ ያበቃ ዛፍ ሆነን ፈረንጅ ሲያሾፍብን ሲረግጠንም ችለን እንዳንሞት ተዋርደን በውርደት ግን ሞተን አለና በማለት ስንዋሽ ጊዜ ያለፈን። ሕይወቴ ለአገሬ ማለት የጅል ሆኖ የአገር ቋንቋ ሳይሆን የባህር ተወዶ አንድነቱ ሳይሆን ልዩነቱ ገኖ ጀግና ለመቃብር ክህደት ለዘውድ ሆኖ ራስ ቀና ቀርቶ አንገት ደፋ ደርቶ የወገን ሬሳን ጠቅጥቆ መራመድ ከእውቀት ተፈርጆ መጠቆም ማጋለጥ አጓጉል አባዜ በራስ ሳይቀር መጥቶ ሀገር እሪ ስትል ጆሮን የደፈነ ብልህ ሰው ተብሎ እንዳንሞት ተዋርደን በውርደት ግን አልቀን አለና እያልን በመኖር ላይ ቀለን። የታሪክ ትዝታ የቀላ ሽብር ቅርስ የጀግና ምሳሌ የፈሪ ልፍስፍስ በውርደት መበርከት የህላዌ ገላጭ ተጎንብሶ ደንፊ በውር አይኑ አፍጣጭ ዘመነ ግርምቢጥ አንድነት ግንጠላ በሬሳ ላይ ዘፈን የገዳይ ቅስና ስንት ደም ፈሰሰ ስንት ሰው አለቀ ቆሞ መሄድ ቀርቶ ስንቱ ተንፏቀቀ እንዳይሞት ተዋርዶ በውርደት ግን ሞቶ አለና ይለናል መኖር ራሱ ጠፍቶ። ሰው መሆን ሰልችቶኝ ሕይወቴንም መኖር ራሴን ጠልቼው ልሰቅለው ከጅሎኝ ጥፍሬን ብቻ ሳይሆን ሁሉን ልቆርጥ አምሮኝ ሰው መሆን ጠልቼ በጨለማ ጉዞ በሬሳ ዋሻ ውስጥ ሞቀኝ ብሎ ኑሮ መሮኝ ማጨብጨቡ ለገዳይ መዝፈኑ ባርነትን ጸጋ ብሎ መቀበሉ ሰው መሆን ሰልችቶኝ ሰውነትን መካድ ለአውሬ መገዛቱ ጠዋት ማታ መራድ እንዳልሞት ተዋረድኩ ስዋረድም ሞትኩኝ መሞቴን ደብቄ አለና እያልኩኝ። ባህሩም ጠገበ ቀለሙን ቀየረ ቀይ ነኝ ያለና ከጥቁር ተለየ። ወፊቷም ጠገበች ዘፈኗን አቆመች ጸጥታ ዝምታን አድምጡ እያለች። አሳም ጠገበና ከተራራ ወጣ አልገባኝም አለ በተንፈስ ጣጣ። ገመልም በፈንታው ወጣ ወደ ደጋ ለእግሩ ባያመችም አደጋ ፍለጋ። ሰማይ መሬት ሆነ መሬትም ወደ ላይ ጉድጓድ ላልሞተ ሰው ሟቹ በአደባባይ። የሕይወት ማር ጣዕም መሬትን አስንቆ እንዳይሞት ለውርደት ጭራሽ እጁን ሰጥቶ አለና ይለናል ዝምታን ድምፁ አድርጎ። የሰማዕት ታሪክ በደም የተጻፈው ጠመንጃውን ይዞ የሚጠብቅ ከሌለው ብዕሩን አሹሎ ካጣ የሚጠብቀው በኢምንቶች ብረዛ ዳግም ይከለሳል። የሰው ልጅ ክቡር ደም ቀይ ቀለም ይባላል። የሰማዕታት ታሪክ በደም የተጻፈው ጧፍ ሆኖ ሲያበራ ተኪ ካልጠበቀው በነፋስ ይጠፋል አይለኮስ ከቶ እንዳይሞት ተዋርዶ በውርደት ግን ሞቶ አለና ይለናል ነፍሱን ተለይቶ። አባይ ማሞ ቂሎ ለምንጩ አልጠቀመ፣ ሀበሻም ጅላጅል ራሱን ቆረጠ። መተማ መቅደላ አድዋም ተረሳ፣ በይፋ ተሰጥቶ ዙፋኑ ለባንዳ። ታሪኩን የረሳ ስቃዩን ደጋሚ አሶሳ በደኖን አርባ ጉጉን ሰሪ ሆነና እርምጃ የኋልዮሽ ጉዞ ወንጀል መደጋገም ህሊናን ሰርዞ ጎህን ስንጠብቅ ፀሐይዋ ሸሸችን የሞቀ መቃብር ጨለማ አደላችን።
እንዳንሞት ተዋርደን ውርደቱ ገደለን ቀባሪ ስላጣን አለና እንላለን። ትውልድ ስላለቀ ድልድዩም ተሰብሮ ሀገር ባህል ታሪክ ወኔም በዚያው ቀርቶ አንድ አይና የዕውር ንጉሥ በየፊናው ፈልቶ የሕዝብ የክት ልብስ የፈረንጅ ድሪቶ የአድዋ ድል ፍሬ አድሮ ለሰላቶ የአባይ ልጅ ፖቶማክ ግምሃ ጠጥቶ ሀገር ወዳድነት ስደት ሀገር ጥሎ ስፒኖዛ ነግሶ ዘርዓ ያዕቆብ ቀርቶ አፈወርቅ ሳይገባን ቫንጎግ ተወድሶ ፈረንጁ ሲነበብ የሀገር ተረስቶ ንብ ከተወው ቀፎ ሬቱ ተቀጥፎ ሕዝብ የተባለውም ሁሌ ጦሙን አድሮ ዝንቡ ትላትሉ ተምቹ በሀገር ሞልቶ እንዳይሞት ተዋርዶ በውርደት ተገድሎ አለና ይባላል ሐቃዊ ሰው ጠፍቶ። በጀርባ ላይ ያለው የጅራፍ ጠባሳ መብቴ ላለ ሁሉ ዱላ ቁርሱ ምሳ አንጀት በጣሽ ቁስል ጊዜ የማይሽረው ታሪክ ቀጥ ሆኖበት ጥላ የማይጥለው የሰው ሰውነቱ ትልቅነት በራስ አጥንት ሳይቆጠር ሳይወለድ ከራስ እይታችን መጥቆ ሰማይ ሰማያት አዙሪቱ ቀርቶ ምድርን ብርሃን ሞልቷት ይሁን የተባለው ገና ሲሆን ስናይ እንዳንሞት ተዋርደን በውርደትም ስቃይ አለና እንላለን ሆነን የእምባ ሲሳይ። የታሪክ ቅርሳችን ተረት ነው ተብሎ እነ አብዲሳ ባልቻን ኦህዴድ አስንቆ አሉላ አባ ነጋ ሐውልቱ ሁሉ ፈርሶ የአቡነ ጴጥሮስን በታጋዩ ጳጳስ ዛሬ ተሰርዞ በጎጥ መካለሉ አዲስ ፈሊጥ ሆኖ ጽጌረዳ ጠፍቶ እሾህ ብቻ አብቦ ለሙ መሬት ሲደርቅ በረሃው ለምልሞ ህልማችንም ተኖ ቅዠታችን ደርሶ ቀን ተቀን ቆጠራው መኖርን ተክቶ እንዳንሞት ተዋርደን በውርደት ግን ተነን አለናችን ቀጣይ ከጉድጓዱ ገብተን። ፍቅር ድንገት ነፍሶ አይኔን ነካካና ሳቅ ብጤ አስከጅሎኝ ቶሎም አለፈና ከልቤ ላይ ደርሶ ነፍሴን ቢፈልጋት ፈቅድልኛለች ጥላቻ ወሽሟት ፍቅር ቅንጦት ስሜት የጤዛ መንትያ ፀሐይ መጣው ስትል ጠፋ ከኢትዮጵያ። ጥላቻ አባደፋር ሁሉን ነፍስ ወሽሞ እንዳይሞት ተዋርዶ በውርደትም ሞቶ አለና እንዴት ይላል ከፍቅር ተጣልቶ። ጠባቂ አጣ ድሃ አራጅ ያዘዘበት በሽብር በታጋይ ደግሞ የፈሰሰበት ተቆርጦ ተጠብሶ ከጉድጓድ የገባ ቢጮህ ቢማጠንም የሚረዳው ያጣ በግፍ ሞት ተራ ገዳይ ተሸላሚ ኢትዮጵያ ጉድ አገር ሁሌም አስደናቂ እንዳትሞት ተዋርዳ በውርደት ግን ሞታ አለና ትላለች በደም ጎርፍ ተውጣ። አምራቹ አርሶ አደር ሚሊሺያ ሆኖ ገበሬ የሚሆነው ታጋይ ሁን ተብሎ ሰርቶ አደር ጃልሜዳ ለልመና ኑሮ የለውጥ አጉል ተስፋ ዳንቴሉ ተሰርቶ እንበላ ደም መፍሰስ አላቋርጥ ብሎ የአገር ህልውና ገበጣ ጨዋታ ጠጠሩ የሰው ነፍስ ሲጣል የሚፈነዳ እንዳንሞት ተዋርደን ስንዋረድ ሞተን አለን እንላለን ሀገር አልባ ሆነን። እናቴ ኦሮሞ አባቴ አማራ አጎቴ ጉራጌ አያቴ ካድዋ የልጄ ባል ጉምዝ የእሱም አባት አገው አገውም ድብልቅ ከዚህም ከዚያም ያለው ደማችን ሲጣራ ኢትዮጵያዊ ሆኖ ለነመለስ ሌንጮ ለጠራ ፈላጊ የማያጠግብ ከቶ ዜግነት ተነፍገን ጊዜ ተለውጦ እንዳንሞት ተዋርደን በውርደትም ሞተን አለና እንላለን በክልል ተቆርጠን። የታሪክ መጽሐፉ ይዘቱ ቢቃና ልዑል ራስ ሳይሆን ተራው የሚነሳ ምን ድንጋይ ጠረበ ንጉሥ ላሊበላ ገባሩ እንጂ ነው ፍዳውን የበላ። ምኒልክ ባድዋስ ብቻውን ተዋጋ፣ ዮሐንስ ብቻ ነው የሞተ መተማ። የታሪክ መጽሐፍ ይዘቱ ቢቃና ታሪክ ሰሪው ዋና ያ ተብዬው ተራ የተራው ሰው ታሪክ ያጣው ጸሐፊ ነው። ለመሰራቱማ ታሪክ እኮ እሱ ነው። እንዳንሞት ተዋርደን በውርደት ግን ሞተን አለና እንላለን ታሪክ ተቀምተን። የሌባ አይነ ደረቅ ሰርቆ ሰው ይከሳል። ጅራፍ ገርፎ ገርፎ እሱ ራሱ ይጮሃል። ሰው ቀርቶ ዝንብ አይገል መንግስቱ ኃይለማርያም ቀይ ሽብር ሲካሄድ ገብቶ ነበር ገዳም። ወያኔም ነው አሉ አንድነት ፈላጊ ዘረኛ አትበሉኝ ባይ ገንጥሎ ገጣሚ የሆነውን ሆኖ አልሆንኩኝም ባይ በዝቶ ገሎ እየጣለ የሞት አልቃሽ ሞልቶ የቃል ኪዳን ክብሩ ዋጋውም ረክሶ በአምባገነን ዘመን ውሸት ብቻ ነግሶ እንዳንሞት ተዋርደን ውርደቱ ጨርሶን ገለው ሲያለቅሱ አለና እንላለን። ሰፍኖ ነግሶ ሳለ አጤ ምን አጠፉ? በፊውዳል ጨለማ ክብሪቷን የጫሩ የምርጦቹ ስርዓት ይጥፋ ይውደም ያሉ ለሀገር ለሕዝብ ብለው መጽዋዕት የሆኑ ጉባኤ አዲስ አበባ ቻርተር ፊርማ ሲባል ያሉ ውርደት ወግድ ገንጣይ ይጥፋ ይጣል በጎጥ መደራጀት ፈሊጥ ሆኖ ሲቀርብ ያሉ ጥበት ይጥፋ ኢትዮጵያችን ትቅደም። ዛሬም እንደ ትላንት ሲመተሩ ስናይ እንዳንሞት ተዋርደን በውርደትም ስቃይ አለና እንላለን ከሀፍረት ሳንለያይ። ጉጠት ሳይቦጭቀን አኮርማጭ ሳይገርፈን ወፌላላ ሳንቀምስ እሳቱ ሳይጠብሰን በቶርች ዓለም ሳናልፍ ስንሰቃይ ባረመኔዎች እጅ ልካችን ሳይታይ እንዴት እንፈርዳለን በተገኘ ደክሞ በቃኝ ብል ቢወድቅ ቢጎዳም ጠቁሞ። በውሃ ያለ ዓሣ መች ይፈራል እሳት ሲጠመድ ሲያዝ ግን የሚመጣ መዓት እንዳንሞት ተዋርደን በውርደት ግን ሞተን አለን እንላለን በድን ሆነን አልቀን። ሳይጠይቅ ተወልዶ ለስቃይ ተዳርጎ ሕፃን ልጅ ዋይ ይላል ድንገት ነቢይ ሆኖ ኢትዮጵያዊ ባዩም በትምክህት ተከሶ ለሞት ይዳረጋል መልሶ ቀልሶ። ፍቅር ይስፈን ባሉ ለሰላም በቆሙ ጦረኛ ተብለው በጦር ተወጉ። የደስታ ህልማችን መከራን ቀፍቅፎ ዝምታ ጫጫታ ሐዘን ደስታ ሆኖ ፀሐይ መሬት ወርዳ ብርሃንን ፍለጋ ተኩላ ቤተ መንግስት በግ ወደ በረሃ እንዳንሞት ተዋርደን በውርደትም ሞተን ቅጣም ባሩ ጠፍቶን አለና እንላለን። ሚሊዮን ህልሞችን በቅዠት አፍነን ማለም ደፋሪውን በሳንጃ ዘልዝለን እንባ ማንቢያ አይኖች ከፋብሪካ አምርተን የተስፋ ጧፍ ለኳሽ እጆች ቆርጠን ጥለን ከእያንዳንዲቷ ልብ ፍቅርን በጥል ገድለን የቂም በቀል በሬን ጠዋት ማታ ጠምደን መቃብር ቆፍረን ዘረኝነት ዘርተን ክፍፍል ጦርነት ሬሳ አምርተን የማይካደውን ታሪክ ፍቀን ክደን ለምን እንዴት ባዩን ካሪዎስ ደምረን ማንም ላይሮጥ ሽባ ሁሌም ተጠላልፈን ወደፊትም ትተን ወደ ኋላ ወድቀን ከራስ ጋር ማውጋቱን ዝምታንም ፈርተን አለና እንላለን በቁማችን ሞተን እንዳንሞት ተዋርደን በውርደቱ ሞተን።